بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ዛሬ ብቅ ያልኩት ያው ለተወሰኑ ቀናቶች ጥፍት ብዬ ነበር። ያው አሳውቅ ያለው ለተወሰኑ ጊዜ ለተወሰነ ያክል እንደማልኖር አሳውቅ ያለው በአንድ ድምፅ። ኢንሻአላህ ዛሬም ብቅ ያልኩት በወቅታዊ ጉዳይ ላይ ወንድም አሕመዲን ጀበል በፌስቡኩ ገጽ ላይ ያስነበበንን ወይም ያስተላለፈውን መልእክት በድምፅ፣ ምናልባት ጽሁፍ ለማንበብ ረዥምም ጽሁፍ ስለሆነ ገና ክፍል አንድ ነው፣ ይቀጥላል ብሏል። ኢንሻአላህ እየተከታተልኩ ማቀርብላችሁ ይሆናል። በድምፅ ማድመጡ ይበልጥ የሚገራልን እንኖራለን፣ ማንበብ ማንችል እንኖራለን፣ ፌስቡክ ማንጠቀም ይኖራል። ከዛ አንጻር እስቲ እንማርበታለን፣ እንመከርበታለን ብዬ ጽሁፉን ስለተማረኩበት ወደ እናንተ ለማድረስ አስቤ ነው ብቅ ያልኩት። Normally እንደ በፊቱ ትምህርቶችን፣ የተለያዩ ትምህርቶችን የማቀርብበት ፕሮግራም አሁንም አልጀመርኩም። ኢንሻአላህ ግን አላህ ካለ በሌላ angle ም ልንገናኝ እንችላለሁ ብያለሁ፣ እንችላለን ብያለሁ ከዚህ በፊት በለቀኩት ድምፅ ላይ። ኢንሻአላህ እንግዲህ እስቲ እናይበታለን ቢኢዝኒላህ። ብዙ የሚያስተምሩ ብዙ ናቸውና የኔ ከ social media መራቅ ወይም ከዩቲዩብ መራቅ ብዙም ተጽዕኖ እንደማይፈጥር ተስፋ አደርጋለሁ። አይፈጥርምም ብዬ ነው የማምነው። ብዙ ኡስታዞች አሉ፣ የምንከታተል፣ የምንማር፣ የምንገሰጥ፣ የምንተገብር አላህ ያድርገን እንጂ ብዙ ኡስታዞች፣ ብዙ አስተማሪዎች ብቃት ያላቸው፣ በጣም ጥልቀት እውቀት ያላቸው፣ እንደኔ ዝራጥ ነጠቅ እውቀት ሳይሆን ጥልቀት እውቀት ያላቸው ብዙ ዑለማዎች አሉንና እነሱን በ social media ላይ የሚያስተላልፉትን መልእክት እንከታተል እላለሁ ከወዲሁ። ረመዳንን አላህ በሰላም የምንጾም፣ በኢማን በአማን የምናሳልፈው ያድርገን። አጅር የምናጋብስበት ወይም የምናተርፍበት ረመዳን አላህ ያድርግልን። በትክክል ሐቁን ጠብቀን የምንጾም ያድርግልን እላለሁ። ከወዲሁ እንኳን ለረመዳን አደረሳችሁ ለማለትም እወዳለሁ። እሺ፣ በቀጥታ ወደ ጽሁፉ ልውሰዳችሁ። ጽሁፉ እንዳልኳችሁ ወንድም አሕመዲን ጀበል በፌስቡክ official ፌስቡክ ላይ ከጥቂት ደቂቃዎች በፊት የለቀቀው ነው። እንዴት አያታሉን ይላል። እንዴት አያታልሉን የሚል ነው። ክፍል አንድ ነው። ዛሬ ክፍል አንዱን እንግዲህ አነብላችኋለሁ። ክፍል ሁለቱም ሲለቀቅ እንደዚሁ ቢኢዝኒላህ። ኢትዮጵያውያን ሙስሊሞች ባለፉት በርካታ ዓመታት ጥያቄዎቻቸውን ለማስመለስና መብቶቻቸውን ለማስከበር በተለያዩ መንገዶች ታግለዋል። ትግሎቹ ከተካሄደባቸው መንገዶች መካከል በተለያዩ ደረጃ ካሉ የመንግስት የፖለቲካ ሹመኞች ጋር ፊት ለፊት በመነጋገር፣ በመጋፈጥና በመደራደር መፍትሄ የመፈለግ ጥረት አንዱ አቅጣጫ ነበር። ከእነዚህ ሂደቶች ጋር ተያይዞ ሰሞኑን ከዚህ ቀደም የገጠሟቸውን በተደጋጋሚ የመታለል ጉዳይን ከምርጫ በኋላ ቢሆንስ ምን አለበት እና የምርጫ ሰሞን ፖለቲካ በሚል በጻፍኳቸው ሁለት ጽሁፎቼ ለማሳየት ሞክሬያለሁ ይላል። ያው ፌስቡክ ላይ የምትገኙ አንብባችሁታል ብዬ ነው ተስፋ ማድረገው። ዛሬ ግን ይህንን እሱ የጠቆመውን ርዕስ አይደለም፣ ይህንን አሁን እያነበብኩት ያለውን ብቻ ነው የምናየው። ከነዚህ ጽሁፎች ጋር ተያይዞ የተወሰኑ ወገኖች በመገረም ስሜት ይህን ያክል እንዲህ ደጋግመው እንዴት ሊያታልሉን ቻሉ ሲሉ ጠይቀዋል። አዎ፣ ጥያቄው መነሳት ያለበት ነው። ምክንያቱም ስህተትህን ካላወቅክ ከስህተትህ መማር አትችልም። ከስህተትህ ካልተማርክ ደግሞ በዚያው መንገድ የመቀጠል እድልህ ሰፊ ነው። በተመሳሳይ መንገድ መጓዝ ደግሞ ተመሳሳይ እንጂ የተለየ ስፍራ ላይ አያደርስም። የተለየና የምትፈልገው ስፍራ ላይ ለመድረስ የተጓዝክባቸውን መንገዶችህን መፈተሽ፣ በመንገዶችህ ላይ ስለገጠሙህና ወደፊት ስለሚገጥሙህ መሰናክሎች ማሰብ፣ ምክንያትና ውጤታቸውን መረዳት ይሻል። ከየዋህነትና ከሞኝነት ለመላቀቅ በተከታታይነት ራስንና ተቀናቃኝን በጥሞና ማወቅንና መገምገምን ይሻል። ብልህነትን ለመጎናጸፍ ደግሞ ብልህና ብልጥ የሚባሉትን አካላትን አካሄድና ሴራን በሚገባ አስተውሎ መከታተል ይገባል ይላል። አዎ፣ የእኛ የሙስሊሞች ችግር በፖለቲካ ረገድ ብስለት ማጣታችንና ስሜት የሚጫነን፣ ከፖለቲካ ማህበረሰብነት ይልቅ ሃይማኖተኝነት ብቻ የሚጫነን መሆናችን አንዱ ችግራችን ነው ይላል። ይህ በፖለቲካ ረገድ ንቁና ብቁ ያለመሆን ችግር የፖለቲከኞች መጫወቻ ሳያደርገን የቀረ አይመስለኝም። ይህ ችግር ይቀረፍ ዘንድ የታዘብኳቸውን ፖለቲከኞች የሚጠቀሟቸውን የማሳመን፣ የማዳከም፣ የማጥቃት፣ የማታለልና ግራ የማጋባት ስልቶችን አስመልክቶ የግል ምልከታዎቼን እንደሚከተለው ላጋራችሁ ወደድኩ ይለናል ወንድም አሕመዲን ጀበል ሐፊዘሁላህ ወረዓ። ቆም ብለን ፖለቲከኞች ይህን 2 ዓመታት እንዴት አታለሉን ብቻ ሳይሆን ከኛ ባህሪና ማንነት አንጻር እንዴት አያታልሉን ብለው መጠየቅም ይገባል። አንደኛ፣ የጉዳዮችን ምንነትና ተጨባጭ ማስረጃዎችን ሳይሆን የተሳታፊ ሰዎችን ማንነት ብቻ በማየት በጭፍን የሚደግፍና የሚቃወም ህዝብ ሆነን እንዴት አያታልሉን? ሁለተኛ፣ በትንሽና በብልጭልጭ ነገር የሚደሰትና የሚያስደስት አክቲቪስትና ህዝብ ሆነን እንዴት አያታልሉን? ሶስተኛ፣ በችግር ጊዜ ድምፃቸውን አጥፍተው መልካም ነገር ሲገኝ ብስራት ለመናገር ብቻ ካደፈጡበት ብቅ የሚሉ ሰዎችን በበዙበት ሁኔታ እንዴት አያታልሉን? አራተኛ፣ እየሆኑ ባሉ ነገሮች ዝርዝር መረጃዎች ሳይኖራቸው እኔ የምለውን ተቀበሉ፣ እንደኔ ካላሰባችሁ ብለው ችግር የሚፈጥሩ ሰዎች በበዙበት እንዴት አያታልሉን? አምስተኛ፣ ፖለቲካን ሳያውቁ አዋቂዎች ሲነግሯቸውም ለመስማት ዝግጁ ያልሆኑ በኡማው ጉዳይ ላይ ግን ከፖለቲከኞች መገናኘትንና መምከርን ራሱኑ እንደ ግብ የያዙ ይመስል ሳይዘጋጁ ለዚሁ የሚጣደፉ ሰዎች በሞሉበት እንዴት አያታልሉን? ስድስተኛ፣ ከህዝቡ ችግር የመብት መጣስና የነጻነት እጦት ይልቅ ቅድሚያ የባለስልጣናት ክብርና ችግሮች የሚያሳስባቸውና የሚያስቀድሙ ሰዎች በኃላፊነት በህዝቡ ጉዳይ እንዲወስኑ ስናደርግ ምንም ሳይመስለን እንደ ህዝብ እንዴት አያታልሉን? ሰባተኛ፣ ለመብታችሁ ታገሉ ሳይል ዝም ማለትን መርጦ ባለስልጣንን ታዘዙ ብቻ ላይ አተኩሮ የሚያስተምሩት በበዙበት እንዴት አያታልሉን? ስምንተኛ፣ ለህዝቡ ቁልፍና ወሳኝ ዘላቂ ጉዳዮች ከማዋል ይልቅ ያን ያክል ዘላቂ ጥቅም ለሌላቸው ጉዳዮች ገንዘባችንን ለማውጣት ብቻ የምንፈልግ ዝንባሌና ስሜት ያለን ሆነን እንዴት አያታልሉን? ዘጠኝ፣ ከህዝቡ መብትና ጥቅም ይልቅ የእርሱ በስልጣን ላይ መቆየት ዋናው ቅድሚያ አጀንዳቸው የሆነ እርሱ ከተመቻቸው ለወገኖቻቸው ችግሮች ደንታቢስ አሊያም ፈሪ የሆኑ ሙስሊም ባለስልጣናትን ሙስሊም ስለሆኑ ብቻ ችግራችንን ተረድተው ይፈቱልናል ብሎ እጅን አጣምሮ ከነርሱ የመጠበቅ አባዜ ተጠናውቶን እንዴት አያታልሉን? 10ኛ፣ በየደረጃው የየራሱን ሚናና አስተዋጽኦን ሳይወጣ ችግርን መፍታት መጋፈጥና አቤቱታ ማቅረብን እንኳ ሌሎች እንዲተገብሩለት የሚፈልግ በበዛበት እንዴት አያታልሉን? 11ኛ፣ በችግርና አጣብቂኝ ጊዜ የመፍትሄ ሐሳቦችን በማመንጨት ለወገኖቻቸው መንገድ ማመላከት ሲገባቸው ድምፃቸውን አጥፍተው ቆይተው በሰላሙ ጊዜ አለሁ ብለው የሚወጡ ምሁራን በበዙበት ሀገር እንዴት አያታልሉን? 12፣ ችግሮቻችንን ፊት ለፊት በመነጋገር ለመፍታት ፍላጎቱና ቁርጠኝነቱ የሌለን ህዝቦች ሆነን እንዴት አያታልሉን? 13ኛ፣ የግል ጸቡን ጥቅሙንና ሌሎች ጉዳዮች ላይ ህዝቡን ከጎኑ ለማሰለፍና ፍላጎቱን ለማሳካት ሲል የዲን ልባስ የሚያለብስ ሙስሊም ባለበት እንዴት አያታልሉን? 14ኛ፣ በትንሽ በትልቁ ለመለያየትና በህዝቡ መካከል ድልድይ ሳይሆን የግንብ አጥር የማቆም ዝንባሌ ያላቸው ዓሊሞች፣ መሻይኾችና ዳዒዎች እያሉን እንዴት አያታልሉን? 15ኛ፣ ችግሮችን በዘዴ ተጋፍጦ በተሰጠው ኃላፊነት ለመስራትም ስፍራውን ለሚሰሩት ለመልቀቅም የማይፈልግ አመራር በበዛበት እንዴት አያታልሉን? 16ኛ፣ የሀገሬ የኢትዮጵያ ሁለንተናዊ ጉዳይ ይመለከተኛል ብለን መቆም ሲገባን በተግባር ግን ለሌሎች ሌላውን ሁሉ የያዙ ሃይማኖታችንን ብቻ ተውልን ያልን የሚመስል አካሄድን የሙጥኝ ብለን ይዘን እንዴት አያታልሉን? 17ኛ፣ ከህወሓት ዘመን አንስቶ ህዝበ ሙስሊሙን የማነቆርና የመከፋፈል ተልእኮን ከደህንነት ቢሮ ተቀብለው ለዓመታት ህዝቡን ሲያስጠቁና ሲያሰቃዩ የቆዩትን ጠምጣሚ ካድሬዎችንና ዘራፊዎችን በመጅሊስ መዋቅር ውስጥ እንዲቆዩ ፈቅደን እንዴት አያታልሉን? ከገባንበት ይላል በመጨረሻ 17 ነጥቦችን ከጠቀሰ በኋላ ወንድም አሕመድ ዲን ጀበል አላህ يحفظه ويرعاه من كل كيد وكيد الكائدين። ከገባንበት አዘቅት ይላል፣ ከገባንበት አዘቅት መውጫውን በር ለማወቅ የገባንበትን በር መንገድና የገባንበትን በር መንገድና መንገድን በብልሃት መፈለግ ግድ ይላል። ከገባንበት አዘቅት መውጫውን በር ለማወቅ የገባንበትን በርና መንገድን በብልሃት መፈለግ ግድ ይላል። እንዳንወጣ የተጫነንን እንዳንወጣ የተጫነንን የችግርና የሴራ ሸክም በብልሃት ከላያችን ላይ ለማንሳት ሳንሞክርና ከገባንበት ጉድጓድ ሳንወጣ በተለመደው መንገድ የመጓዝ ሞኝነት አይበቃንምን? ሼኽ መሐመድ ገዛሊ እንዳሉት ጠላትህን ለማገልገል የግድ ተላላኪ መሆን አይጠበቅብህም፣ ሞኝ ከሆንክ ይበቃል። ሆነ የኛ ነገር ይላል። ይቀጥላል ብሏል። ቀጣዩንም ኢንሻአላህ ቃል እገባለሁ ይዤ ለመቅረብ። ለዛሬ እዚህ ላይ ይበቃናል። የአህመዲን ጀበል ንግግር ምንም ማብራሪያ፣ ታዕሊቃት ወይም ደግሞ ትንታኔ የሚፈልግ አይደለም፣ ግልጽ ነው። ያው ማንበብ ምናልባት ያልተገራልን እንኖራለን፣ ረዥም ጽሁፍ የማንበብ ተሰጥኦ ወይም ተሞክሮ የሌለን እንኖራለን ከሚል እንጂ በቀጥታ ፌስቡክ ፔጁ ላይ የምታገኙት ነው። እንደውም አንዲት ፎቶም አጋርቷል። ፎቶዋን እኔ አልተጠቀምኩም። የተጠቀምኩት ፎቶ እንደምታዩት መጅሊሱን የሚገልጹ፣ መጅሊሱን ከጥንት ጀምሮ ከ66ቱ አብዮት ጀምሮ የሚገልጹ አብዮቶችን ፎቶችን የተጠቀምኩት። አላህ እንግዲህ የምንነቃ ያድርገን ወይም አራዳ የምንሆን ያድርገን። በጣም ተጃጅለናል። እሱ እንዳለው አላህ ከጅልነት ከሞኝነት ያውጣን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።